የውሃ የእሳት ጎርፍ ሊወስደን ነው። የሚያቃጥል ውሃ ሊበላን ነው። መሬት ተሰንጥቃ ልንዋጥ ነው። ኃጢአት በዝቷል። ሶዶማዊነት በዝቷል። ሴት ለሴት መዳራቱ በዝቷል። ቅጣት መጥቶብናል። መሬት መንቀጥቀጡ የዚህ የኃጢአታችን ውጤት ነው። እነዚህ ቤት አላቸው፣ ኢየሱስ ክርስቶስ ግን ቤት የለውም ብለው በእግዚአብሔር ላይ ሲሳለቁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልጆች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ ሁላችሁ በዓለም ላይ ያላችሁ እንዲሁም የደጅ ጠናው ቤተሰቦች እንደምን ከረማችሁ? እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ እችን ታህል ዕድሜ ሰጥቶን ያለፉትን ሰዓታቶች፣ ጊዜያቶች በምስጋና እንድናድር እንድናመሰግነው ታቦቱን አጅበን እንድንባረክ ስለፈቀደልንና ይችንም ጊዜ ስለሰጠን እግዚአብሔር አምላካችን የተመሰገነ ይሁን። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያምም ክብር ልጇ እንዳከበራት ይሁንልን። ጻድቃን ሰማዕታትም ሁሉም ቅዱሳን እግዚአብሔር እንዳከበራቸው ክብር ይድረሳቸው እያልኩ ዛሬ ደግሞ ኦሪት ዘፍጥረት ምዕራፍ 19 ላይ ያለውን ታሪክ ካሁኑ ካለው ከዘመኑ ክስተት ጋር አጣምሬ አነጻጽሬ እነግራችኋለሁና እንድትከታተሉኝ በእግዚአብሔር ስም እለምናችኋለሁ። እንግዲህ በሀገራችንም በሌላም ሀገር የተከሰተ ነገር አለ። በሀገራችን በአፋር አካባቢ መሬት ተሰንጥቆ የፍም ጎርፍ እና ውሃ እየፈላ መሬትም እየተንቀጠቀጠ ከአፋር ተነስቶ ወደ ሌሎቹ ክፍለ ሀገሮች አዲስ አበባንም ጭምር ሌሎቹንም እያስጨነቀ የሚታይ ነገር አለ። ሌላው ደግሞ በሀገረ አሜሪካን ሰደድ እሳት ተነስቶ ሀገር ሎስ አንጀለስ የሚባለው ሀገር እየተቃጠለ ነው። ይሄ ለምን ሆነ? ምክንያቱ ምንድን ነው? በሀገራችንስ የተከሰተው መሬት መንቀጥቀጥ ምክንያቱ ምንድን ነው? መፍትሄውስ የሚለውን ከመጽሐፍ ቅዱስ እያነጻጸርኩ እነግራችኋለሁና እንድትከታተሉኝ በእግዚአብሔር ስም እለምናችኋለሁ። እንዲህ ይላል ታሪኩ። ኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ላይ ሁለቱ መላእክት በመሸ ጊዜ ወደ ሰዶም ገቡ፣ ሎጥም በሰዶም በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደላቸው ይላል። እንግዲህ ከኋላው ዘፍጥረት 18 ላይ ስለ አብርሃም ታሪክ አብርሃም እግዚአብሔርን እንዳስተናገደ ይናገርና እንደውም አብርሃም እንግዶቹን ሲሸኛቸው እነዛ ሶስት ሰዎች ያላቸው ወይም አጋዕዝተ ዓለም ሥላሴ ወይም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እንደሆኑ በእኛ ቤተክርስቲያን በጥልቀት ይመሰጠራል። ሲሸኛቸው ለአብርሃም የምንደብቀው ነገር የለም ሁሉ በማለት ስለ ሰዶምና ገሞራ ጥፋት ጩኸታቸው እግዚአብሔር ዘንድ እንደደረሰ፣ ማለት የኃጢአታቸው ጩኸት ወደ እግዚአብሔር እንደደረሰ እሱም ሊቀጣቸው እንደሚወርድ ለአብርሃም ነግሮ፣ አብርሃም ደግሞ እንደው 50 ሰው ቢገኝ አትምርም እያለ እስከ 10 ሰው ወርዶ እግዚአብሔር ለምኗል። ቢገኝ እምርልሃለሁ ብሎት ነበረ፣ አልተገኘም። አሁን ከዛ በኋላ ሁለቱ ሰዎች ወደ ሰዶምና ገሞራ ሀገር ገቡ ይላል። ሲገቡ ደግሞ በከተማው በር ላይ ሎጥን ያገኙታል ተቀምጦ። ልክ እንደ አብርሃም ነው። እሱም ዘመዳሞች ናቸው። እንግዳ ለመቀበል አብርሃም ደጅ እንደተቀመጠ ሎጥም በከተማይቱ በር ላይ እንዲሁ ተቀምጦ እነዚህን ሁለቱን ሰዎች፣ ሁለቱን መላእክት ይላል ወንጌል፣ በኋላ ከታች ደግሞ ሁለት ሰዎች ይላል፣ አገኛቸው ሎጥ። ሎጥም ሲያያቸው ሊቀበላቸው ተነሳ። እናንተ የእግዚአብሔር ሰዎች እያለ እያነጋገራቸው ተነሳ።
ከዛም ደግሞ እንዲህ መነሳት ብቻ አይደለም፣ ከተቀመጠበት ተነሳ፣ እንደገና ሰገደላቸው። የአክብሮት ስግደት ሰገደላቸው እና ጌቶቼ ሆይ፣ ጌቶቼ ሆይ ወደ ባሪያችሁ ቤት አቅኑ፣ ከዚያም እደሩ፣ እግራችሁን ታጠቡ፣ ነገ ማልዳችሁ መንገዳችሁን ትሄዳላችሁ አላቸው። እቤት ግቡ። ቤት የእግዚአብሔር ቤት ነው። መሽቷል። እንደምታዩ ሰዓቱ መሽቷል። ፀሐይዋም ገብታለች። ጨለማ ነው። በጨለማ ውስጥ ደግሞ ብዙ ነገር አለ። ገፋፊ አለ፣ ቋንጃ ቆራጭ አለ፣ ሌባ አለ። ይሄ ከሚያገኛችሁ ኑና ቤት ረፍ በሉ። ደሳሳ ጎጆ አለችኝ፣ አዎ እንግዳ የሚያርፍበት ቤት አለና እናንተ እንግዶች ናቸው ለሀገሩ፣ ኑና እረፉ፣ ግቡ፣ እግራችሁንም ታጠቡ። እንደው እግራችሁ በመንገድ ዝሏልና ቀዝቃዛ ውሃ አቅርቤ እግራችሁን ልጠባችሁ፣ ግቡን አረፍ ብላችሁ ሲነጋ ደግሞ ማለዳ አስነሳችሁና እሸኛችኋለሁ፣ ወደምትሄዱበት ትሄዳላችሁ አላቸው። እነርሱ ግን እነዚህ ሁለቱ መላእክት ሎጥ እንደ ነገር ደግሞ ሁለቱ ሰዎች የሚላቸው እንግዶች አናድርም፣ በከተማዋ አደባባይ ነው የምናድረው የሚል መልስ ለሎጥ ሰጡት። እሱ ግን ዝም አላለም፣ በቃ እሺ አላለም። አይ ብሎ ይዘበዝባቸው ጀመር። ምን አለ ብታድሩ፣ ቤት እኮ አለ፣ የሚቀመስም አለ። እግራችሁን እንደው በቀዝቃዛ ውሃ ታጥባችሁ አረፍ ብላችሁ ጎናችሁን አሳርፋችሁ፣ በመንገድ ዝላችኋል፣ ደክማችኋል። ነገ ደግሞ በማለዳ ትነሳና ትሄዳላችሁ፣ እኔም እሸኛችኋለሁ፣ ግዴላችሁም ግቡ ረፉ አለና ዘበዘባቸው፣ ለመናቸው፣ ጨቀጨቃቸው። እነርሱም የሎጥን ልመና ሰምተው ጭቅጨቃውን ሰምተው ገቡ ነው። እንደ ገቡ ሎጥ ምንድን ነው ያደረገው? ቂጣ ጋገረ። ልክ እንደ አባቱ እንደ አብርሃም፣ እንደ ወንድሙ እንደ አብርሃም፣ እንደ ዘመዱ እንደ አብርሃም ቂጣ ጋገረና አቀረበላቸው። ከዛ በሉ ነው የሚለው። ከዚህ በኋላ ምግብ ከተመገቡ በኋላ እረፍት ሳያረጉ ሳይተኙ የከተማው ሰዎች ከትንሽ ጀምሮ እስከ ሽማግሌው ድረስ፣ ከብላቴናዎቹ ጀምሮ እስከ ሽማግሌዎቹ እንደው የአካባቢው ሰው በአጠቃላይ ወደ እርሱ ቤት እየገሰገሰ መጥቶ ከበው ሎጥን ያስጨንቁት ጀመረ ነው የሚለው። አሁን በምሽት የገቡ ሰዎች አሉ፣ አንተ ጋር ልናያቸው ይገባል። ጸጉረ ልውጥ ናቸው። እንዴት አንተ ራስህ እኮ መጻተኛ ነህ፣ አንተ እኮ እንግዳ ነህ። ስፍራ ብንሰጥ ጠግበህ እንደገና ደግሞ ሌላ ሰው ታሳድራለህ። ሳናቃቸው ሳንመዘግባቸው ምን ይሁኑ ምኑ ሳናውቃቸው አውጣና ስጠን እያሉ ይጨቀጭቁት ጀመረ ነው የሚለው። ቤቱን ከበው ያንኳኩበት ጀመረ። ቤቱን ይዋጡት ጀመረ። አንዴ በመስኮት አንዴ በበር ይዞሩ ጀመረ ነው የሚለው። ከዚህ በኋላ ሎጥ በጣም ስላስቸገሩ፣ ጩኸታቸው ስላስቸገረ መዝጊያውን ከፍቶ ወጣና መዝጊያውን እንደውም ከኋላ ዘጋው ነው የሚለው፣ እንዳይገቡ እንደው ፈርቶ እንግዶቹ እንዳይያዙበት፣ እንግዶቹን አሳልፈህ ስጠን፣ ማን በጨለማ በዚህ ሰዓት አንተ ጋር እንግዶች ገብተዋል፣ ጸጉረ ልውጦች ገብተዋልና ልትሰጠን ይገባል፣ አሳልፈህ ስጠናል። ተው፣ እንደዚህ አይነት ነውር አታድርጉ፣ ነውር ነው። እንዲህ አይነት ክፉ ነገር አታድርጉ፣ አይሆንም፣ አልሰጣችሁም፣ ግድ የላችሁም፣ ተዉ ቢላቸው እምቢ ሲሉት የምትፈልጉ ከሆነ ሁለት ሴቶች ልጆች አሉኝ፣ ወንድ ያልደረሰባቸው ድንግል ደናግላን ናቸው። እነሱን ልስጣችሁ፣ እንደፈለጋችሁ አድርጓቸው። እነዚህ ግን በቤቴ ጣራ ስር ገብተዋልና እባካችሁ አትንኳቸዋል። ሊሰሙት አልወደዱም። ሊሰሙት አልወደዱም። ይጨቀጭቁት ጀመር። አሳልፎ እንዲሰጣቸው እነዛን እንግዶች አውጥቶ እንዲሰጣቸው እንደገና ይለፈልፉ ጀመር። አንተ ማነህ? አናቅህም እንዴ? ትናንትና ስደተኛ አይደለ እንዴ? ለአንተ ማረፊያ ብንሰጥ እንደገና አንተ ፈራጅ ትሆናለህ? አንተ ነህ የምትወስንልን? አንተ ነህ የምታዘው በዚህ ሀገር እያሉ ይዘበዝቡት ያስጨንቁት ስለነበረ እንደገና ወደ ቤት ተመለሰ ነው። እንደውም መላእክቱ እነዛ ሰዎች ሎጥ ና ግባ ና ብለው እጁን ጎትተው አስገቡት ነው የሚለው ወንጌል። እንደውም ገና ሳይተኙ ነው፣ ምግብ እንደበሉ ነው ይህን ነገር ያደረጉት። መላእክቱ ምን አደረጉ? ሎጥን ሁለቱም ሰዎች እጃቸውን ዘርግተው ሎጥን ወደ እነርሱ ዘንድ ወደ ቤት አስገቡት፣ መዝጊያውንም ዘጉት ነው የሚለው። ሎጥን ጠሩት። በቃ የሚሉትን እየሰማናቸው ነው፣ እያየናቸው ነው። ተዋቸው፣ ናግባ አሉትና እጁን ጎትተው አስገቡት ነው። ሎጥን አስገቡት ወደ ቤት። ከዛ በሩን ዘጉት። ከዚህ በኋላ እነዛ መላእክት እነዛ በዙሪያቸው የሎጥን ቤት ያስጨነቁትን፣ በሩን ለመገንጠል የሚታገሉትን፣ በመስኮት እንግባ የሚሉትን፣ ጩኸታቸው የበዛውን እነዛን የሰዶምና የገሞራን ሰዎች አይነ ስውር አረጓቸው። አይነ ስውር እንዲሆኑ አዘዙና እነዛ ሰዎች አይነ ስውር ሆኑ። በጣም የሚያሳዝነው አይነ ስውር ከሆኑ በኋላ መተው ነበረባቸው። ከዚህ ከክፉ ስራቸው መመለስ ነበረባቸው። እንደገና አይነ ስውር ሆነው አይናቸው ሳያይ እየቧጠጡ በእጃቸው በሩ ሲጠፋቸው ወደ በሩ በዳዴ እየሄዱ አሁንም ያንኑ ጩኸታቸውን አበርትተው ሎጥን ይሳደቡት፣ አሳልፎ እንዲሰጣቸው ይዘበዝቡት ጀመር። አንተ ነህ እንዴ በእኛ ሀገር የምታዘው እያሉ ይጮሁ ጀመረ ነው የሚለው። እንግዲህ ይህንን ለማንሳት የፈለግኩት የነዚህ የሰዶምና የገሞራ ሰዎች ኃጢአታቸው ሳያንሳቸው፣ ሰዶምና ገሞራ የሚታወቅ ታሪካቸው በወንድና ወንድ በማጋባት፣ ሴት ለሴት በመጋባት፣ ይሄን አይነት ሰዶም ተብሎ የሚጠራውን ኃጢአት በመስራት ይሄ ኃጢአታቸው ነው ወደ እግዚአብሔር የደረሰውና እግዚአብሔርም ለቁጣ ሀገሪቱን ሊያጠፋ ከአብርሃም ቤት ሲወጣ የተናገረው። ይሄ ሳያንሳቸው እንደገና እንግዳን ማስጨነቅ ስለጀመሩ እነዚህ መላእክት ያችን ሀገር ሊያጠፉ ነው የመጡት፣ ሊቀጡ ነው የመጡት፣ ከእግዚአብሔር ታዘው ነው የመጡት። ግን ሎጥን የመሰለ ደግሞ እዛ አለና ስለ ሎጥ አብርሃም 10 ሰው ቢገኝ፣ 20 ሰው ቢገኝ፣ 50 ሰው ቢገኝ እያለ ለምኗል። አሁን ደግሞ ሎጥ አለ በዛው በከተማው። እንደገና የሚያደርጉትን እናያለን። ያው እንግዶቹን ሁሉ ላለማሳደር እዛች ከተማ ያ ኃጢአታቸው አልበቃቸው ቢል እንደገና እንግዶችን ማስጨነቅ፣ አሁንም እንግዶቹን በማስጨነቃቸው ደግሞ እውራን ቢሆኑም እውርነታቸው አሁንም አልመለሳቸውም ከኃጢአታቸው። ጭራሽ እየዳበሱ አሁንም ሌላ ወንጀል ለመስራት ነው የሚዳድሩት የሚጥሩት። ስለዚህ ወገኖች ይህን ታሪክ ያነሳሁት በእኛም ሀገር ሰዶምና ገሞራ እየተካሄደ ነው። ወንድ ለወንድ እየተጋባ ነው። ሴት ለሴት እየተጋባ ነው። ሴት ለሴት ኃጢአት እየሰራ ነው። እግዚአብሔር የማይወደውን ግብር፣ እግዚአብሔር የሚጠላውን ግብር ኃጢአት እየተሰራ ነውና ያቺ ሀገር ለጥፋት የተዳረገችው ዛሬም እኛ ሀገር ውስጥ እንዲሁ አይነት ስላለ ቅጣት መጥቶብናል። መሬት መንቀጥቀጡ የዚህ የኃጢአታችን ውጤት ነው። አዎ፣ የፍም ጎርፍ መነሳቱ የኃጢአታችን ውጤት ነው። አፋር ሲንቀጠቀጥ አዲስ አበባ ሳይቀር ሌሎቹም ሀገሮች ሁሉ ተንቀጥቅጠው ሰው መድረሻ አጥቶ እያየን ነውና ሰው ከምድር ላይ ወዴት ይሄዳል? መሬት ከፍታ ልትውጠን ነው። ይሄ የመጣብን በኃጢአታችን ውጤት ነው። እግዚአብሔርን የመካዳችን ውጤት ነው። የእግዚአብሔርን ሕግ የመተላለፋችን ውጤት ነው። ስለዚህ ሰዶምና ገሞራ ኃጢአት ሲሰሩ ሀገሯ ጠፋች። አሁን መላእክቱን እናዛለን። ሎጥን ይሉታል እኮ እንደዚህ በቃ ሌላ ቤተሰብ አለ ከዚህ ውጭ፣ የልጆችህ ባሎች ካሉ አማች ካለ ለእነሱም ንገርና ጠዋት በማለዳ ሀገሯን ጥለህ ውጣ። እግዚአብሔር ይችን ሀገር እንድናጠፋት እንድናነዳት ዲኝ እንድናዘንብባት እሳት ከሰማይ እንዲወርድባት አዞን የመጣ ነውና ማለዳ ተነስተህ ውጣ አሉት። ይሄማ አይሆንም እንዴት ይሆናል እያለ በጣም ሲዘገይ ሎጥና ቤተሰቡን እጆቻቸውን ይዘው ነው ከዛች ከተማ መላእክት ያወጧቸው። በእሳት እግዚአብሔር እንዲቀጣቸው መላእክቱን ስላዘዘ። ይሄ የሆነው በኃጢአት ብዛት የተነሳ ነው። በሶዶማውያን ግብር ነው። ስለዚህ ያቺ ሀገር የጠፋችው እግዚአብሔር የተቆጣው እሳት ወርዶ ያቺ ሀገር የጠፋችው በእሳት የተበላችው ኃጢአት በማብዛታቸው ነው። ዛሬም እኛ ሀገር እንዲሁ ነው። ኃጢአት በዝቷል። ሶዶማዊነት በዝቷል። ሴት ለሴት መዳራቱ በዝቷል። መከፋፈሉ በዝቷል። መለያየቱ በዝቷል። እርስ በርስ መጣላታችን በዝቷል። የዚህ ውጤት የሚሆነው ይኸው መሬት መንቀጥቀጥ መጥቷል። መሬቷ ልትወጠን ነው። እሳት ሊበላን ነው። ይሄ እንዳይሆን መመለስ ያስፈልጋል ወዳጆቼ። ከሰዶምና ከገሞራ መማር አለብን። ኢትዮጵያውያን ከዚህ ግብር ተለይተን ወደ እግዚአብሔር መመለስ ካልቻልን እሳት ይበላናል።
የእሳት ጎርፍ ይወስደናል፣ መሬት ትውጠናለች። ሌላው በዓለማችን በአሜሪካን ሀገር የተደረገው ይኸው ነው። ሰዶማውያን ተሰብስበው፣ እግዚአብሔርን የሚጠሉ ሰዎች ተሰብስበው ምንድን ነው ያሉት? ሴቲቱ ምንድን ነው ያለችው? ለአክተሮች ቤት አላቸው፣ ለዘፋኞቻቸው ቤት ሲሰጡ፣ ሲኒማ ለሚሰሩላቸው ቤት ሲሰጡ፣ እነዚህ ደግሞ በሰዶም ግብር ውስጥ ያሉ ሰዎች ናቸው። እነዚህ ቤት አላቸው፣ ኢየሱስ ክርስቶስ ግን ቤት የለውም ብለው በእግዚአብሔር ላይ ሲሳለቁ እግዚአብሔር አሞራውን ማዘዝ ይችላል። አሞራውን አዘዘ። ኤልያስ በዋሻ በተደበቀ ጊዜ ሲርበው በአሞራ እንደቀለበው ሁሉ ዛሬም አሞራ ይታዘዘዋል፣ ንፋስ ይታዘዘዋል። እነዚህ ሰዎች በእግዚአብሔር ላይ ሲያላግጡ፣ ሲዘባበቱ፣ ለአክተሮቻቸው ቤት ሲሰጡ፣ እግዚአብሔርን ቤት አልባ ሲያደርጉት፣ ከነዚህ ክፉ አድራጊዎች የበታች ሲያደርጉት፣ ሲዘባበቱበት፣ እግዚአብሔርን ያዋረዱ መስሏቸው ቃላት ሲሰነዝሩ እግዚአብሔር በአሞራ አማካኝነት ፍምን አስነሳ። አገሪቱ ተቃጠለች። ንፋስ እየወሰደ ያልደረሰበትም እያዳረሰ በእሳት ተመታች ሎስ አንጀለስ። ይሄ የኃጢአት ውጤት ነው። የሶዶማውያን ውጤት ነው። የእርስ በርስ ሴት ለሴት ወንድ ለወንድ የመጋባት ውጤት ነው። የኃጢአት ውጤት ወደ እግዚአብሔር ጮኸ አለ። ቅድም ምንድን ነው ያለው? አብርሃምን ሲያገኘው ሎጥንም ሲያገኘው የእነዚህ ሰዎች ጩኸት ወደ እግዚአብሔር ደረሰ ማለት የኃጢአት ጩኸት ነው። የጽድቅ ጩኸት አይደለም። የበደል ጩኸት፣ የዝሙት ጩኸት፣ የጣዖት ማምለክ ጩኸት፣ የመዳራት ጩኸት ወደ እግዚአብሔር ደረሰ። እግዚአብሔርም ያችን ሀገር አጠፋ፣ ሰዶምና ገሞራ። ዛሬም የምናየው ይሆን ነው። በሰዶምና በገሞራ የሆነው ነገር በአሜሪካ ሲደረግ ይኸው በእሳት እየተቃጠለች ነው አሜሪካ። እኛም ሀገር እንዲሁ ነን። እኛም ሀገር እንደዚሁ ነው። መሬት ተሰንጥቃ ልትበላን ነው። የውሃ የእሳት ጎርፍ ሊወስደን ነው። የሚያቃጥል ውሃ ሊበላን ነው። መሬት ተሰንጥቃ ልንዋጥ ነው። ከእግዚአብሔር እጅ ማምለጥ አንችልም። ምድር ያለችው በእግዚአብሔር እጅ ላይ ነው። ሰው ምድር ስትሰነጠቅ ወዴት ሮጦ ሊያመልጥ ይችላል? ወዴትም አያመልጥም። ከእግዚአብሔር እጅ ማምለጥ የሚቻለው የለምና ልንመለስ ይገባል። እንደ ሰዶምና እንደ ገሞራ እንዳንጠፋ በንስሐ ወደ እግዚአብሔር ልንጮህ ይገባል ነው። እነዛ መላእክት በሎጥ ምክንያት እንዲዘገዩ እንኳን ሎጥ ቢያደርግ የነዛ ኃጢአት እውር ሆነው እንኳን ክፉ ማድረግን አልተውም። እኛም ዛሬ ተቸግረን እየተራብን ድሆች ሆነን እንደገና ኃጢአት መስራትን አሁንም አልተውንም። አሁንም መሬት እየተሰነጠቀ እያየን የውሃ ጎርፍ እየገነፈለ ከምድር ሊውጠን እየተነሳ አሁንም ከኃጢአት አንመለስም። ስለዚህ እስከምንጠፋ ነው ወይ የምንዘገየው? መጥቶ እሳቱ እስከሚበላን ነው ወይ የማንመለሰው? መጥቶ ከነ ሕይወታችን ሳንሞት በሕይወታችን በቁማችን ወደ እሳት ባህር እስከምንሰምጥ ነው ወይ የምንጠብቀው? ያ እንዳይሆን ከኃጢአት ተመልሰን፣ ከክፉ ስራችን ተመልሰን፣ ከመለያየት ተመልሰን፣ ከእርስ በርስ ከመለያየት አንተ እንዲህ ነህ አንተ እንዲህ ነህ ከመባባል ተመልሰን እግዚአብሔርን ይቅርታ ጠይቀነው ይሄ የምናየው መሬት ተሰንጥቃ እንዳትወጠን፣ የዚህ የጎርፉ እሳት እንዳይወስደን፣ የሚያባላው ይሄ የሚፍለቀለቀው ውሃ እንዳይውጠን እባካችሁ እስኪ ከአሜሪካ ምንማር በእሳት እየተመታች ነው። እግዚአብሔርን ሲተቹ፣ እግዚአብሔርን የበታች ሲያደርጉ፣ እንደው ለዘማውያኑ ለዚህ ለሰዶማውያኑ ቤት ሲሰጡ፣ ሀብት ሲሰጡ፣ ክብር ሲሰጡ፣ እግዚአብሔርን ያዋረዱ መስላቸው ከበታች ሲያደርጉ የደረሰባቸውን ይኸው እያየን ነው። በእሳት እየተመቱ ነው፣ እየተቃጠሉ ነው። ይሄ እኮ መማሪያ ነው፣ እንድንመለስ እኮ ነው። ወደ ኃጢአት ወደ ልቦናችን ተመልሰን እግዚአብሔር እንድናስበው ይቅር በለን እንድንለው ነውና እባካችሁ እባካችሁ ወገኖች እንመለስ። ኢትዮጵያን በእሳት ሳትበላ፣ የእሳት ጎርፍ ሳይበላት፣ የፈላ ውሃ ሳያሰጥመን እንመለስና እግዚአብሔርን ይቅርታ እንጠይቀው። እንዲህ ከሆነ እናንተ ብትመለሱ የምድርን በረከት ትበላላችሁ፣ ባትመለሱ ግን የእሳት ሰይፍ ይበላችኋል ተብሏልና ብንመለስ የምድርን በረከት እንበላለን፣ በሕይወት እንኖራለን፣ እሳት አይበላንም፣ ይህ የምናየው ነገር አይደርስብንምና ወደ እግዚአብሔር ተመልሰን ብንጮህ በምሕረት ዓይኑ ያየናል ለማለት ነው።
ሁላችሁ ሕዝበ ክርስቲያን ከልባችሁ ተመለሱ ባካችሁ። በዚህ ኃጢአት ውስጥ ያላችሁ ባካችሁ ልብ ግዙ። የእነዚህንም ኃጢአት እያያችሁ ወደ እነሱ እንሄዳለን ብላችሁ በምኞት ያላችሁ ሁሉ ተመለሱ። ልቡናችሁን ሰብስቡት። ካለ እግዚአብሔር መኖር አይቻልም። ይህ ኃጢአት ነው። እግዚአብሔር የፈቀደው ግብር ብቻ ነው ማከናወን ያለብን። ጾታ የቀየራችሁ ወንድ ሴት መሆን እንችላለን፣ ሴቶች ወንድ መሆን እንችላለን የምትሉ ከእግዚአብሔር ግብር ውጭ የሆናችሁ እግዚአብሔር ትክክል አይደለም በስራው እያላችሁ የምታላግጡ፣ ሴቷ ወንድ መሆን አለብኝ ካለች እኮ እግዚአብሔር ትክክል አይደለም ባፈጣጠሩ እያለች ነው። ወንድም ሴት እሆናለሁ ካለ እግዚአብሔር ትክክል አይደለም እያለ ነው። ስለዚህ ከዚህ ሀሳባችን መውጣት አለብን፣ እግዚአብሔር በምሕረት እንዲያየን። ስለዚህ ወገኖቼ ከዚህ ክፉ ሀሳብ ከዚህ ክፉ ስራ ወጥተን እግዚአብሔርን ለምነነው አገራችንንም ዓለማችንንም በምሕረቱ ዓይን እንዲያይልን የእግዚአብሔር ፈቃድ የእመቤታችን የድንግል ማርያም አማላጅነት የቅዱሳኑ ተራዳይነት ከእኛ ጋር ይሁን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ለዘላለሙ አሜን።